አሰላሙ አለይኩም ወራህመቱላሂ ወበረካቱህ። የተከበራችሁና የተወደዳችሁ የሂጅራ ቲዩብ ቻናል ቤተሰብ አባላትና ታዳሚያን፣ በዚህ ቻናላችን ከምናቀርባቸው የተለያዩ መደበኛ ፕሮግራሞች ዛሬ አንድ ልዩ ፕሮግራም ይዘንላችሁ ቀርበናል። ይህ ልዩ ዝግጅትም የድምጻችን ይሰማን የሙስሊሙን ሕዝብ ትግል የሆነውን ድምፅ በማስተጋባት በአሜሪካን ሀገር ዋሽንግተን ዲሲ ከተማ የኢትዮጵያ ሙስሊም ኮሚኒቲ የፈርስት ሂጅራ መስጊድ ኢማም የሆኑት ሼክ ኻሊድ ዑመር በሀገራችን ተጨባጭና ነባራዊ ሁኔታ አስመልክቶ ለጠቅላይ ሚኒስትር ዶክተር አብይ አህመድ ያስተላለፉትን መልእክት እንደሚከተለው ይቀርባል። ሼክ ኻሊድ ዑመር ለጠቅላይ ሚኒስትር ዶክተር አብይ አህመድ ያስተላለፉትን መልእክት ሙሉውን ፕሮግራም እንድትከታተሉ እንጋብዛችኋለን። አብረን እንከታተል። መልካም ቆይታ።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين. ይህንን መልእክት የማስተላልፈው ለኢትዮጵያው ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ ነው። ሀገራችን በአሁኑ ጊዜ እያለፈችበት ያለው ሁኔታ ሁላችንም የሚያሳስበን ጉዳይ ነው። የሁላችንም ጭንቀት ነው። ጌታዬን አላህን ሱብሓነሁ ወተዓላ ደግሞ ያቺ ሀገር ይህንን የምትሻገር ተሻግረም የምናያት አላህ ሱብሓነሁ ወተዓላ ያድርገን እያልኩኝ ጸሎቴን እያቀረብኩ ዱዓዬን ለአላህ እያደረስኩኝ እንደ አንድ ኢትዮጵያዊ ትውልድ ኢትዮጵያዊ፣ እንደ አንድ ሙስሊም፣ እንደ አንድ የሃይማኖት አባት የበኩሌን ምክር ለማስተላለፍ ነው። ይሄ ምክር የግሌና የግሌ ነው። ውስጤን ያስገደደኝ ከሁሉም በፊት እምነቴ ነው። ነቢዩ ዓለይሂ ሰላቱ ወሰላም ዲኑ ወይም እምነታችሁ ይሄ የእስልምና እምነት ምክር ነው ብሏል። ምክር ለጌታችን ለአላህ ሱብሓነሁ ወተዓላ አላህን በማመን በመታዘዝ፣ ምክር ለአላህ ሱብሓነሁ ወተዓላ ኪታብ ቁርአን፣ በዚህ ቁርአን በመታዘዝ ይህንን ቁርአን መተግበር፣ ምክር ለአላህ መልእክተኛ በእሳቸው በማመን እሳቸው ጎን በመቆም በማገዝ፣ ምክር ለመሪዎች በሚሳሳቱበት ጊዜ ስህተታቸውን ማመላከት፣ ጥሩ በሚሰሩበትም ጊዜ በጥሩ ማበረታታት፣ ምክር ለአጠቃላይ ለምእመናን በጥሩ መመካከር፣ ከመጥፎም መከላከል እርስ በርስ የሚለውን የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ለመተግበርም ነው። ሁለተኛ እንደ ትውልድ ኢትዮጵያዊ ያለብኝንም ግዴታ ለመወጣት ነው። ሶስተኛ በሕይወቴ ንጉሥ ኃይለ ሥላሴን በልጅነቴ ጭላንጭልም ቢሆን በመልክ አይቻቸዋለሁ፣ በእጅ ባልነካቸውም በሕይወት አይቻቸዋለሁ፣ ደርሼባቸዋለሁ ሳይሆን በሕይወት አይቻቸዋለሁ። ከሳቸው በኋላም የመጣውን መንግስቱ ኃይለ ማርያምን በእጅ የመጨበጥ እድሉ ባያጋጥመኝም በአይን ከሩቅ ተመልክቻቸዋለሁ፣ አይቻቸዋለሁ። ከሳቸው በኋላ የመጡት ጠቅላይ ሚኒስትር መለስ ዜናዊን በእጅ ተጨባብጠናል፣ በማዕድም አንድ ቦታ ላይ በልተናል። ከእሳቸው በኋላ የመጡትን ጠቅላይ ሚኒስትር ኃይለ ማርያምን ቁጭ ብለን ተወያይተናል በኢትዮጵያ ሙስሊሞች ጉዳይ። ከእሳቸው በኋላ እርሶ መጥተዋል። አግኝቾት እዚህ ዋሽንግተን ዲሲ ግንባሮትን ስሜቱ አለው፣ እጄን ስመውኛል። ይሄ ሁላ ግዴታ አለብኝ። አላህ ያመላከተኝን ነገር፣ ትክክል መስሎ የታየኝን ነገር ልነግሮት። እርሶ ወደዚህ ኃላፊነት በሚመጡበት ጊዜ በተለየ ሁኔታ ማንም የኢትዮጵያ መሪ ያላገኙትን እድል አግኝተዋል። ይሄም የአላህ ጸጋ ነው ብዬ አምናለሁ። ሁሉም ኢትዮጵያዊ በምርጫ ካርድ ሳይሆን በይሁንታ የተቀበለው መሪ ቢኖር እርሶን ነው። ኢትዮጵያ ከጫፍ እስከ ጫፍ ሁሉም ኢትዮጵያዊ መሪያችን ብለው የተቀበሉት፣ ተቃዋሚዎችም ሌሎችም፣ ይሄ የአላህ ስጦታ ነው ብዬ ነው የማምነው። እዚህም የመጡበት ጊዜ ብዙ ሰዎች የተለያየ ሀሳብ በሚያቀርቡበት ጊዜ የሽግግር መንግስት ይቅረብ ይደረግ፣ ያችን ሀገር እንዴት እናሻግር በሚለው ሀሳብም ላይ እዚህ በአንድ አዳራሽ በተናገሩት እዛ በነበርኩበት ጊዜ ግድ የላችሁም እኔ አሻግራችኋለሁ ብለዋል። ይህንንም እመሰክራለሁኝ። እርሶ ከሰሩት ትላልቅ ተግባራቶች ሁሉንም ዘርዝሬ ባልችልም ሲኖዶሱን አንድ ማድረጎት ነው። ያቺ ሀገር ክርስቲያኑ አንድ መሆኑ ከክርስቲያኑ በፊት ሀገር ነው የሚጠቀመው ብለው ነው። ይህንን ደግሞ በጣም ነው የማደንቀው፣ በጣም ነው የማከብረው። ለዛም አመሰግኖታለሁ። የኢትዮጵያ እስልምና ጉዳዮች ከእርሶ በፊት የነበረው የህወሓት ኢህአዴግ መንግስት በእምነታችን ውስጥ ጣልቃ ገብቶ በፈተፈተበት፣ ሌላ አዲስ sect አምጥቶ በጫነበት እርሶ መጥተው ያንን ጉዳይ እልባት ሰጥተው 9 ኮሚቴ አዋቅረው ያ 9 ኮሚቴ ኃላፊነቱን ተወጥቶ ጊዜያዊ መጅሊስ አቋቁመው በዛም በኢትዮጵያ ታሪክ ለመጀመሪያ ጊዜ ማንም ከእርሶ በፊት የነበረ መንግስት ያላደረገው እርሶና የእርሶ መንግስት ያደረጉት የኢትዮጵያ እስልምና ጉዳዮችን በአዋጅ እውቅና የመስጠቱ ጉዳይ ነው። ለዚህም ፈጣሪ አላህ ሱብሓነሁ ወተዓላ አመሰግናለሁ። እርሶንና የእርሶንም መንግስት አመሰግናለሁ። ይሄም ለዛች ሀገር ሙስሊሞች አንድ መሆን፣ ሙስሊሞች በሀገራቸው ላይ መተማመን እንዲኖራቸው ትልቅ አስተዋጽኦ አድርጓል። ሌሎችም ተቃዋሚ ድርጅቶች ከውጭ ወደ ሀገር እንዲመለሱ፣ ማንም ወደ ውጭ በውጭ ያልቀረበት ተቃዋሚ ድርጅት የሚባለውንም ስም አልወደውም፣ ተፎካካሪ ናቸው ብለው የሰየሙት እርሶ ኖት። በዛም ትልቅ ተስፋ አድርገንቦታል። እኔ እዚህ በመጡበት ጊዜ እርሶን ከሰየምኩበት ስም አንዱ የኢትዮጵያ የታወቀችበትን ከ1400 ዓመት በፊት ነቢዩ ዓለይሂ ሰላቱ ወሰላም በተወለዱበት ባደጉበት ዳዕዋቸውን ሰበካቸውን የጀመሩበት መካ ላይ በገዛ ህዝባቸው እሳቸውንና ያመኑባቸውን ሲያሰቃዩአቸው እስቲ ወደ ሀበሻ ሂዱ፣ ያቺ ሀገር ያቺ ምድር የእውነት ምድር ነች። በሷም እሱ ዘንዳ ማንም የማይበደልባት ፍትሃዊ ንጉሥ አላት ብለው ባልደረቦቻቸውን የላኩት። ከባልደረቦቻቸው ውስጥ ልጃቸውም ትገኛለች። የመጀመሪያ ስደት ሆነው ተሰደው የመጡባት ሀገር ኢትዮጵያ ነች። ያ ንጉሥ ነጃሺ ነበረ። በዛ ንጉሥ ሰይሜዎታለሁ እዚህ በመጡበት ጊዜ ዳግማዊ ነጋሺ ብዬ ያንን ፍትህ በኢትዮጵያ ላይ ያመጣሉ የሚል ሙሉ እምነትና ተስፋ ነበረኝ እርሶ ላይ፣ አሁንም ይኖረኛል። ይሄ ሁላ እንደተጠበቀ ሆኖ በአሁኑ ጊዜ ከሃጫሉ ሞት በኋላ የተከሰቱ አዳዲስ ክስተቶች አሉ። ይሄ ጉዳይ ኢትዮጵያ ውስጥ አለመረጋጋትን አምጥቷል። ኢትዮጵያ በአሁኑ ጊዜ ለእርሶ የምነግሮት ነገር የለኝም። የውጭ ጠላት አሰፍስፎ የሚጠብቅበት ወቅት ላይ ነው ያለችው። ግድቡን ሙሌቱ በሚጀመርበት ወቅት፣ በዚህ ወቅት ላይ ሀገር ውስጥ ያለው ሁኔታ በእርቅ ላይ፣ በአንድነት ላይ፣ በአንተ ትባስ በአንተ ትብስ ላይ አንድነት ከማንም ጊዜ በላይ የሚያስፈልግበት ወቅት ላይ ነው ያለ ነው። በዚህ ጊዜ ይሄ ነገር መከሰቱ ያችን ሀገር ለአደጋ ተጋላጭ ያደርጋታል ብዬ አምናለሁ። ስለሆነም እስር ቤት ያሉ የታሰሩ ከዚህ ከሃጫሉ ሞት በኋላ የገቡት የኦሮሞ ልሂቃንም ሆኑ ሌሎቹም ማንም የሀገር ሽማግሌ፣ የሃይማኖት አባቶች፣ አባገዳዎች ማንም ሳያስፈልግ እርሶ ብቃቱም አቅሙም አሎትና አንድ ላንድ ሆናችሁ ተወያይታችሁ ያንን ነገር ያንን ጉዳይ በሰላም ቢፈቱት ጥሩ ነው፣ ለሀገርም የሚበጅ ነው። የህግ የበላይነት ማንም ሰው እንዲኖር ይፈልጋል። እኔም እፈልጋለሁ፣ አምናለሁ። ማንም ሰው ከህግ በላይ መሆን አይገባምም አይችልምም። ነገር ግን ወቅቱ ጊዜው ሰዎች ይህንን ነገር የሚያደርጉበት ወቅት ላይ አይደለም ያለችው ኢትዮጵያ። ኢትዮጵያ አንድ መሆን የሚያስፈልግባት መሻገር ያለባት ወቅት ላይ ነው ያለነው። ማንም መንግስት ከእርሶ በፊት ያላደረገውን እርሶ ሊያደርጉት ይችላሉ። እጣ ፋንታውን አላህ ሱብሓነሁ ወተዓላ በእርሶ እጅ አድርጓል ብዬ አምናለሁ። ያንን ሀገር ማሻገር አቅሙም ብቃትም አሎት አምናለሁ። ምርጫው የእርሶ ነው። ያንን ህዝብ ሰላማዊ፣ ዲሞክራሲያዊ፣ ፍትሃዊ ምርጫ አድርገው ሊያሻግሩት ይችላሉ። ሀገሬ ውስጥ ያሉት ተቃዋሚ ባልላቸውም እርሶ በሚሏቸው ተፎካካሪ ፓርቲዎችንም አናግረው ውይይት አድርገው ወደ አንድ ሀገራዊ የጋራ ዓላማ አምጥተው በዚህ ጉዳይ ላይ የጋራ አቋም ልታመጡ ትችላላችሁ ብዬ ተስፋ አለኝ።
በዚህ መንገድ ከሄዱ የጀመሩት ስኬት ይጨምራል፣ በስኬት ላይ ስኬት ያገኛሉ ብዬ ሙሉ በሙሉ እምነት አለኝ፣ ተስፋም አደርጋለሁ። ከዚህ አማራጭ ውጪ በኃይል አንድን ጉዳይ ለማስፈጸም መሄዱ ሁለት አማራጭ ነው ያለው። ወይ ይሳካል፣ እንደፈለጉት እንደተመኙት ተሳክቶሎት ያችን ሀገር ያሻግሯታል፣ ወይ አይሳካም። ካልተሳካ ደግሞ የሚመጣው የኢትዮጵያ መፍረስ ነው። ሁለት እድል ይዘው ነው እዚህ ውስጥ የገቡት። በእርግጠኝነት የቱ ያሸንፋል ማለት አይታወቅም። ይሄ የእርስዎ ምርጫ ነው። በእርግጠኝነት ግን ማድረግ የሚችሉት ከተቃዋሚ ወይም ደግሞ ከተፎካካሪ ድርጅቶች ጋር በመነጋገር ማሻገር፣ ይሄ ደግሞ አንድና አንድ አማራጭ ነው። ይህንን በማድረግ እናቶት በ7 ዓመቴ ሰባተኛው ንጉስ ትሆናለህ ብላኛለች ብለው አምነው ያንን ነገር ተቀብለው ራዕይ አድርገው ትግል ውስጥ ገብተው ለዛ በቅተዋል። ይህም የሚያመላክተው በራዕይ በትንቢት የሚያምኑ መሆኑን ነው። ያ ከሆነ ዘንዳ እኔም የማምነው ስልጣን የሚሰጠው ስልጣን የሚነሳው አንድ ፈጣሪ ነው። ንጉስ የንጉስ ስርዓት በዛች ሀገር ውስጥ ላይመለስ ተቀብሯል። ነገር ግን ዘላለም በኢትዮጵያ ሕዝብ ልብ ውስጥ ነግሰው መኖር ይችላሉ፣ ኢትዮጵያን ካሻገሯት። እርግጠኛ ነኝ ልቦት የሚነግሮት ነገር አለ። እኔ አሁን ካላሻገርኩ፣ እኔ ለተወሰነ ጊዜ ካልመራሁ እቺ ሀገር ጣፋንታዋ ይበላሻል የሚል የውስጥ ስሜት ሊኖር ይችላል። ህዝብ ደግሞ በገዛ በፍቃዴ የመረጥኩት መንግስት እፈልጋለሁ በሚልበት በአሁኑ ወቅት ህዝብ ሊሳሳት ይችላል። የመሳሳት ደግሞ እድሉ ሊሰጠው ይገባል። እኔ አውቅልሃለሁ ማለት ለማንም አልበጀም። ከዚህ በፊት የነበሩ ነገስታቶች በኃይል የሄዱት ሁሉም ሄደዋል። እርሶን ለየት ያደረጉት የተለየ አማራጭ የተለየ አካሄድ ይዘው የመጡት የጠቅላላ የኢትዮጵያ ሕዝብ ይሁንታን ያገኙት በተቃራኒ መንገድ ስለሄዱ ነው። የፍቅርን መንገድ ስለያዙ፣ የውይይትን መንገድ፣ የሰላምን መንገድ ስለያዙ ያንን ሕዝብ ያለ ወታደር፣ ያለ ጥይት፣ ያለ ኃይል ሁሉም እጅ የሰጠበት በፍቅር ያሸነፉት ሕዝብ ነው። አይተውታል። ከእርሶ በፊት ከነበሩ ነገስታቶች ትምህርት ወስደናል። ያ መንገድ አብቅቷል፣ አይተነዋል፣ አላዋጣም፣ አያዋጣም ብለውናል። አምነኖታል። እንደ ቃሉ ይሁኑልን ነው የምንለው። እንደ ቃሉ ያንን መንገድ እርሶ ባሉት መሰረት አያዋጣም፣ በጀመሩት በፍቅር በሰላም በውይይት ያንን ህዝብ መልሶ ያሸንፉት፣ ያሻግሮት፣ ያችን ሀገር ያሻግራት፣ ያሻግሯት እላለሁ። አላህ ለዛች ሀገር የደገሰላትን አታጣም።
አላህ ያለው ነገር ይሆናል። ተናገር ያለኝ አላህ ስብሓነሁ ወተዓላ ይህንኑ ነው። እርሶ ለዛች ሀገር በዚች አጭር ጊዜ ውስጥ ካደረጉት አንጻር ይህን ምክር ለእርሶ መስጠቴ፣ ይህንን ለእርሶ መላኬ ደስታ ይሰማኛል። ከጌታዬም ከአላህ ስብሓነሁ ወተዓላ ዘንዳ ኃላፊነቴን የተወጣሁ ይመስለኛል። አላህ ፈጣሪዬ ትክክለኛውን መንገድ ትክክለኛውን ሐሳብ ያመላክቶት፣ ካመላከቶትም በኋላ ያንን የሚፈጽሙ አላህ ያድርጎት። ያችን ሀገር አላህ ስብሓነሁ ወተዓላ ሰላም፣ ፍትህ ያስፍንባት። በጣም አመሰግናለሁ። አላህ ኢትዮጵያን ይባርካት፣ ይጠብቃት።
ሼክ ኻሊድ ዑመር ለሀገራችን ዘላቂ ሰላምን በመመኘት ለጠቅላይ ሚኒስትር ዶክተር አብይ አህመድ ላስተላለፉት መልእክት ጀዛከላህ ኸይረን ኸይረል ጀዛ እያልን እያመሰገንን አላህ ለሀገራችን ሰላም ያወርድ በማለት ልባዊ ምኞታችንን እየገለጽን ከመሰናበታችን በፊት ሌሎች ተመሳሳይ ፕሮግራሞችን ለመከታተል ሂጅራ ቲዩብን subscribe፣ share እና like ማድረግዎን አይርሱ። ሂጅራ ቲዩብ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።